አሎ።
ሰላም አደርክ?
ደህና አደርክ ክብረት?
አለን። በሰላም ደረስክ?
አዎ፣ በሰላም ኤምባሲ ደርሻለሁ፣ ገብቻለሁ።
እሰይ እሰይ ወንድሜ፣ እንኳን በሰላም ደረስክ። ዋናው ኤምባሲው ላይ መድረስ ነው።
አዎ፣ ዋናው እሱ ነው። አመሰግናለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት አንድ ኢትዮጵያዊ ወንድማችን በሳዑዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል ሁላችሁም በ social media ው አይታችሁት ነበር። እጅግ በጣም የሚያሳዝነው ነገር ይሄንን ወጣት ወንድማችን ከኢትዮጵያ ገንዘቡን ከፍሎ ወደ ሳዑዲ አረቢያ የሄደው በሹፌርነት ስራ ሲሆን፣ ነገር ግን ኤርፖርት ላይ እንደደረሰ ቀጥታ ስፖንሰሩ መጥቶ የወሰደው ወደ ግመል እረኝነት ነበር። እንደዛም ሆኖ ብዙ ወጪ አውጥቼ ስለመጣው፣ እህት ወንድም ዘመድ ስለሌለኝ ብሎ ምንም አይነት አማራጭ ስላልነበረው ሁሉም ነገር ችሎ ለ7 ወራት በዛ የግመል እረኝነት ላይ እንዲሰራ ተገደደ። ነገር ግን የአሰሪው ባህሪ በቪዲዮ ላይ እንደተመለከታችሁት ለ7 ወራት ያክል ደሞዝ ሲጠይቅ፣ የሚበላ የሚጠጣ ነገሮችን ሲጠይቅ ሁልጊዜ እየሄደ በዚህ መንገድ እንደሚደበድበው በቪዲዮ ላይ ተናግሯል። እንግዲህ ይህንን ወንድማችን በግመል እረኝነት ተሰማርቶ የሚገኘው ሰሐራ ላይ ስለሆነ በዛ ቦታ ላይ ማንም የሚደርስለትም ሰው ስለሌለ ሁሌም ሲደበድበው አልቅሰው ዝም ከማለት ውጭ ምንም አይነት መፍትሄ መፍጠር አልቻለም። ነገር ግን በትናንትናው ዕለት አሰሪው ተቆጥቶ ሲያናግረው ልክ እንደ ሁልጊዜው ዛሬም ሂዶ ሊደበድበው እንደሚችል ስላወቀ፣ በዛ ቦታ ላይ ቢጮህ ማንም የሚደርስለት ሰው እንደሌለ ስለሚያውቅ፣ እየደረሰበት ያለን በደል ለኢትዮጵያ ሕዝብ እንዲሁም ለኢትዮጵያ ኤምባሲ እንዲደርሱለት ለማሳየት የነበረው አማራጭ ሞባይሉን ከፍቶ record ማድረግ ነበር። በዛም ምክንያት ሰውየው ከመምጣቱ በፊት ሞባይሉ ከፍቶ record እንዲያደርግ ተገደደ ማለት ነው። ከዛው ከነበረበት ቦታ አንድ አረብ ተባብሮት በመኪና ወደ ከተማ እንዲወስደው አደረገ። ይህንን አረብ ወደ ከተማ ካስገባው በኋላ ደግሞ ታክሲ ይዞ በሳዑዲ አረቢያ ሪያድ ላይ ወደሚገኘው የኢትዮጵያ ኤምባሲ ደርሷል ማለት ነው። በእውነቱ እጅግ በጣም ደስ ብሎኛል። በሪያድ የሚገኘው የኢትዮጵያ ኤምባሲ ልጁን ተቀብሏል። በዚህ ኢትዮጵያዊ ወንድማችን ላይ የደረሰውን በደል ተከታትላችሁ አንጀት አርስ የሆነ ዜና እንደምታሰሙን ተስፋ አደርጋለሁ። ከትናንት ጀምሮ ይህንን ቪዲዮ ለሚመለከተው አካል እንዲደርስ like፣ share በማድረግ ለተባበራችሁ ሁሉ እጅግ አድርጌ ከልብ አመሰግናለሁ። እኛ ከተባበርን የማይፈታ ችግር እንደሌለ ሁልጊዜም እያሳየን ነው። ለዚህም ለትብብራችሁ እጅግ አድርገን ከልብ እናመሰግናለን። እንዲሁም በሳዑዲ የሚገኘው ወንድሜ ታጠቅ በአንድ በኩል ይህንን መረጃ ለኤምባሲዎች ጋር እንዲደርስ አድርጎ ነበር። ለዚህም ላደረግከው ጥረት እጅግ አድርገን ከልብ እናመሰግናለን። ከዚህ በኋላ ያሉት ነገሮችም ኤምባሲያችንም ያለበትን መረጃ ያወጣል ብዬ አምናለሁ። እንዲሁም እኛም እየተከታተልን ያሉትን መረጃዎች ወደ እናንተ እናደርሳለን። እጅግ አድርገን ከልብ እናመሰግናለን። መልካም ጊዜ።
ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድና ተከበራችሁ የእናንተ ተቤ ተከታታዮች፣ ባላችሁበት የእግዚአብሔር ሰላም ፍቅሩ ብዝት ይበልልኝ። እንዴት ናችሁልኝ? አሁንም በድጋሚ በአዲስ ቪዲዮ መጥቻለሁ። በጣም ደስ የሚል ምስራች ስለሆነ ላብስራችሁ ብዬ ነው የመጣሁት። እንግዲህ ሌሊት ላይ የተለቀቀ አንድ ቪዲዮ share አድርጌ ተብዬ ነበረ። ያው share አድርጌ እናንተም ደግሞ እግዚአብሔር አምላክ ያክብራችሁ፣ ወዳችሁ ፈቅዳችሁ ወንድማችን ነው ወገናችን ነው ብላችሁ share አድርጋችሁ ወንድማችን ደግሞ ወደ ኤምባሲዎች ሊደርስ ችሏል ማለት ነው። እና አሁን ኤምባሲ ነው ያለው። በቪዲዮ መጀመሪያ ላይ እንደተመለከታችሁት እግዚአብሔር አምላክ የተመሰገነ ይሁን። እኛ ስንተባበር ከእግዚአብሔር በታች እኛ አንድ ስንሆን ስንጣመር የሚያሸንፈን ነገር የለም ከእግዚአብሔር በታች ማለት ነው። እና አንድነት ኃይል ነው። አሁንም ደግሞ ማንኛውን ነገር ቢሆን እንግዲህ ውጤቱን እንድንሰማ እግዚአብሔር አምላክ በጸሎት እንለምነው፣ ጸሎትን አድርጉ። ምክንያቱም ያው ሰውየው ሌላ ሰው አልነበረውም ልጁ። እግዚአብሔር አምላክ ያው ሁል ጊዜ ስለሚደበድበው፣ ሁል ጊዜ ስለሚቀጠቅጠው እንደሰማችሁት በቃ ዛሬማ ቪዲዮ መቅረጽ አለብኝ ብሎ ከርቀት ስልኩን አዘጋጅቶ አስቀምጦት ነው ይህ ሁሉ ቪዲዮ ሊቀርጽ የተቻለው ማለት ነው። ምክንያቱም መረጃ ከሌለ ማንም ሊያምነው ስለማይችል ማለት ነው። እና እዛ ጋር ወስዶ ሲቀጠቅጠው ስለነበረ እግዚአብሔር አምላክ ደግሞ ወዶና ፈቅዶ ሌላ ሰው በአካባቢው አረብ መጥቶ፣ አንድ መልካም አረብ መጥቶ ደግሞ ያ ሰው ልጅ ወንድማችንን አነስተው ወደ ከተማ ወስዶ እዛ ከጣለው በኋላ ነው ለብሬክስም ራሱ ሊደውል ቪዲዮ share ሊያደርግ የቻለው ማለት ነው። ከዛ በኋላ ነው ወደ እኛ ጋር ቪዲዮ ራሱ የደረሰው ማለት ነው። እና እግዚአብሔር አምላክ ከተመሰገነ። ያን ሆነ ይህ ግን ወንድማችን ወደ ኤምባሲዎች ደርሷል ማለት ነው። ወደ ኤምባሲዎች ደርሷል። እግዚአብሔር አምላክ ከተመሰገነ ይሁን። ውጤቱን ደግሞ ሰላም እንዲያሰማን፣ ደስታ እንዲያሰማን የእግዚአብሔር መልካም ፈቃድ ይሁን። በእውነት ይህንን ቪዲዮ share አድርጋችሁ ለተባበራችሁ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ አክብርልኝ። አሁንም ደግሞ ማንኛውም መረጃ ሲመጣ እንደዚህ ከተባበረን እነሱም ደግሞ ከእግዚአብሔር በታች እነሱም ደግሞ ዋጋቸው ማግኘት አለባቸው ማለት ነው። እና መልካም ፈቃድ ሆኖ ደግሞ ደስታውን ያሰማን እላችኋለሁ ውዶቼ። ባላችሁበት የእግዚአብሔር አምላክ ሰላም ወፍቅሩ ብዝት ይበልልኝ። ስለምታበረታቱኝ፣ ስለምትደግፉኝ እግዚአብሔር አምላክ አክብርልኝ። በመቀጠልም ደግሞ የእህታችን ሌላ ድምፅ እንሆንላት ብር ተከፍሏል። በዛውም ደግሞ ግን እስካሁን እየወጣችው ነገር የለም። ግን ያው በመሰየፊያው ነው የሚባለው፣ ያው ሰው የሞት ፍርድ ሲፈረድበትና ከዛ እንትኑ ከስሩ ምንድን ነው የሚባለው፣ ከፍርዱ እንትኑ ሲወርድለት ምንድን ነው መሰየፋውን የሚባለው፣ ይቅርታ አድርጉልኝ ስለማላውቀው ነው። እና ከዛ ቦታ እንትን የመታረጃ ቦታ ነው የሚባለው፣ የሞት ፍርድ ያለበት ቦታ ላይ አይደለችም፣ ሌላ ቦታ ነች ያለችው። ቢሆንም ግን ያው ልጅቷ እስካሁን ከሀገሯ ወይ ቤተሰቦቿ ልትገባ አልቻለችም ማለት ነው። እና ለእሷም ደግሞ ድምፅ እንሆንላት። ምክንያቱም ብር ተከፍሎ ወይ ውሳኔው ማሳወቅ አለባቸው። ለምን እንዳቆየት እስካሁን እግዚአብሔር አምላክ ነው የሚያውቀው። ግን ያው 4 ወር አለ፣ ከ4 ወር በኋላ ነው መውጣት የምችለው ብላለች። ግን እስካሁን የሰማነው ነገር የለም ማለት ነው። እና ብር የተከፈለው ደግሞ እንግዲህ ሁላችንም 5 10 እየተባለ ሙስሊም ክርስቲያኑ ምኑ ሳይል ነው፣ ሁሉም ሕፃን አዋቂ ሳይል ነው ያንን እህታችንን ከሞት የታደግነው ማለት ነው። ያን ሆነ ይህ ግን ያ ብሩ ተከፍሎ አይቀር ግን መረጃው ምንም ነገር እየሰጡ አይደለ። እርግጠኛ ላይ እየተንቀሳቀሰ ነው ወገኖቻችን። ቢሆንም ግን እኛ ድምፅ ስንሆን፣ እኛ እንትን ስንል፣ ምንድን ነው ሀሳብ ስንሰጣቸው በቃ ዝም ያልናቸው እንዳይመስላቸው ድምፅ እንሆንላት ባይነኝ። ምክንያቱም ብዙ ሰዎች እንደዚህ ታስረው ይቅርና ሞተውም ራሱ ጠያቂነት ከሌላቸው ወደ ሌላ ቦታ ነው የሚወስዷቸው፣ ያቃጥሏቸዋል ወይ የሆነ ነገር ላይ ነው የሚያደርጓቸው ማለት ነው። እና ያ ነገር ደግሞ እንዳይሆን እኛ ራሳችንን ወገኖቻችንን ድምፅ ሆነን መተባበር አለብን ማለት ነው። እና ይሄንን ነው። አንድ እህታችን ደግሞ አሁን የሰማሁት መረጃ ትላንትና ወደ ማታ ነው ወደ ቀን አካባቢ እየተዘዋወረ ነበር አንድ ቪዲዮ፣ ያው በሳውዲ የሞት ፍርድ የተፈረደባት አለች እየተባለ ነው። እንግዲህ እግዚአብሔር አምላክ ይድረስላት። ሌላው ይቀጠቀጣል፣ ሌላው ይፈታል፣ ሌላው ደግሞ የሞት ፍርድ ይፈረድበታል ማለት ነው። ምን ችግር ደርሶባት የሞት ፍርድ እንደተፈረደባት እኔ ብዙም መረጃውን ጠለቅ ብዬ ስላላወቅኩት የውሸት መረጃ ከመለቅ ብዬ ቪዲዮውን እዚህ ላይ ያላካተትኩትም ማለት ነው። ግን ያው ሞት ፍርድ ተፈርዶባታል የሚል ፎቶዋም እንትን ተበትኖ እንትን እያለ ነው ማለት ነው። እና እግዚአብሔር አምላክ ይድረስላት። እኛም ደግሞ እግዚአብሔር አምላክ ሰላሙን ፍቅሩን ያምጣልን ባይነኝ ውዶቼ። ስለምትከታተሉኝ ስለምታበረታቱኝ እግዚአብሔር አምላክ አክብርልኝ። Like፣ share፣ subscribe አድርጉ፣ አበረታቱኝ። አመሰግናለሁ ስላዳመጣችሁ። እግዚአብሔር አምላክ አክብርልኝ። ሰላምና ፍቅር ለቅድስት ሀገራችን ኢትዮጵያ ለዓለማትን ሁሉ ይሆንልን። አሜን። አመሰግናለሁ።